Flash drive ከሌሎች flash drive ኦች ለየት የሚያደርገው ቀጥታ ስልካችን ላይ record ያደረግነውን ቪዲዮ ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ማንኛውም ፋይል ወደ flash ወደ ቀጥታ ከስልካችን ወደ flash disk ኡ የምናስቀምጥበት flash drive ነው። ካስቀመጥን በኋላ ከፈለግን ደግሞ ወደ ኮምፒውተር backup ማድረግ እንችላለን ማለት ነው። ወይ ደግሞ ኮምፒውተራችን ላይ ያለውን ፋይል ወደ flash ኡ አድርገን ከ flash ኡ ደግሞ ወደ ስልካችን የምናደርግበት flash drive ነው። ይህ እንግዲህ flash drive የሚያገለግለው C type ለሆኑ ስልኮች ናቸው። የአንድሮይድ ስልኮች ነው የሚሆነው ማለት ነው። እና ወደ በኋላ ከፍቼ ያሳያችኋለሁ። ከፍቼ ከመክፈቴ በፊት ይህ እንግዲህ ለየት የሚያደርገው ይህ flash speed ኡ በጣም high ነው። Per second 150 ሜጋባይት ይላል እዚህ ላይ። USB type ኡ እንግዲህ 3.1 ነው። የድሮ USB ዎች 2.1 ናቸው። የምንልከው ፋይል በምንልክበት ሰዓት ቶሎ እንዲገባ ወደ ኮምፒውተራችሁ ወይ ደግሞ ከኮምፒውተር ወደ ስልክ ስንልክ በጣም ፈጣን ነው ማለት ነው። 3.1 ማለት ነው። ከመክፈቴ በፊት እዚህ ላይ ፊት ለፊት ላይ እንግዲህ ለሁሉም ኮምፒውተር ነው የሚሰራው። እዚህ ጋር እንደሚያሳየን እንደገና made for mobile ይላል። ያው C type ለሆነ ሞባይል ነው የሚሰራው። ለዛሬ እንግዲህ 32 GB ነው የመረጥኩት እኔ ይዤ የመጣሁት። የተለያዩ size ኦች አሉ፣ 32፣ 16፣ 64፣ 120፣ Window 7፣ Window 8፣ Window 10፣ እንደገና Mac ም ይሰራል ነው የሚለው እዚህ ጋር ከጀርባው። እዚህ ጋር መቁረጥ እንዳለብን ነው የሚያሳየው። እንግዲህ ይህ በጣም የሚጠቅመው ያው ቅድም እንዳልኳችሁ የዚህ አይነት flash ብዙ ጊዜ ስልካችን ላይ record ካደረግን በኋላ ማንኛውም ቪዲዮም ሊሆን ይችላል፣ birthday ምናምን እና ይጠፋብናል። ስልካችን ከጠፋ እንግዲህ ያው ፋይሉ ማይገኝ ሊሆን ይችላል፣ memory ው ማለት ነው። እሱ ያው እዚህ ላይ ወደዚህ save እናደርጋለን፣ እናስቀምጣለን ማለት ነው፣ ያን ፋይል ወደ flash disk ማለት ነው። ሌላ ጊዜ ግን እንግዲህ ለአይፎን የሚሆን ደግሞ አሳያችኋለሁ። ይህ እንግዲህ ለዛሬ C type ለሆኑ ስልኮች ነው። በዚህ በኩል ነው እንግዲህ ይኸውና እንግዲህ ይኸውና እንግዲህ ወደዚህ ይሄን ነገር ማዟዟር ነው። ወደ ኮምፒውተር ስንጠቀም ወደዚህ እናደርጋለን። ለሞባይላችን ስንጠቀም ደግሞ ይሄን ወደዚህ እናስጠጋለን። እዚህ በኩል ማለት ነው። ላፕቶፕም ሊሆን ይችላል፣ PC ም፣ ማንኛውም ኮምፒውተሮች እንደ Mac ም ሊሆን ይችላል እንጠቀማለን ማለት ነው። እንግዲህ እዚህ ጋር ይሄ ሰማያዊ ያልኳችሁ 3.1 ነው። 3.1 በጣም high speed ናቸው። Transfer ም ስናደርግ ከኮምፒውተራችን ወደዚህ flash ወይ ደግሞ ከ flash ኣችን ወደ ስልካችን ስንልክ ማለት ነው fast ነው የሚሆነው። ይሄ ደግሞ ጫፉ በዚህ በኩል ያው ቅድም ያልኳችሁ USB type ኡ C ለሆነ ማለት ነው የሚሰራው ይሄ flash። አሁን እስቲ ሙከራ አደርጋለሁ ወደ እኔ ስልክ ሰክቼ እና አሁን ምንም ሶፍትዌር አያስፈልገንም። እንግዲህ ይህ ለመጠቀም፣ ይህ flash ለመጠቀም አሁን ሰክቼዋለሁ። ስሰካው እዚህ ጋር የ USB ምልክት አሳይቶኛል፣ እዚህ ጋር ጫፍ ላይ ማለት ነው። ከዛ አሁን እንግዲህ ማረገው ከዚህ ስልክ ያለው ፋይል ትንሽዬ ቪዲዮ ፋይል አለ፣ የ1 ደቂቃ 2 ደቂቃ ቪዲዮ ፋይል አለ። እሱን 40 ሜጋባይት ይሆናል። ወደ flash ኡ ልካለሁ። ወደ ቪዲዮ ፋይል እገባለሁ። እዚህ ጋር my file የሚል አለ። ከስልኬ ነው እንግዲህ አሁን ማመጣው ፋይሉን እና ይኸውና ስልኬ internal storage፣ ከዛ DCIM የሚል አለ። ካሜራ አሁን የ40 ሜጋባይት አለ እዚህ ጋር፣ ቪዲዮ ነው። በምን ያህል speed እንደሚገባ ለማየት ነው። Select አድርጌዋለሁ። ከዛ ኮፒ እለዋለሁ። ከዛ ቀጥታ ምልከው ወደ እንትን ነው፣ ወደ እዚህ flash SanDisk ነው። አሁን SanDisk ኤ ደግሞ ይኸውና ቅድም ስለሰካሁት እዚህ ጋር መጥቶልኛል ማለት ነው። ይኸውና USB storage ይላል፣ 32 GB ይላል። ወደዚህ አሁን ኮፒ አደርጋለሁ ማለት ነው። እዛ ጋር ኮፒ ብዬዋለሁ። ወደ USB storage paste አደርገዋለሁ። አሁን USB storage ይኸውና አሁን copy here እዚህ ጋር ላስቀምጠው ነው ማለት ነው ፋይሉ።
አዎ፣ በጣም fast ነው። በጣም ሰከንድ ራሱ የፈጀ አይመስልም። እንግዲህ speed ኡ 40 ሜጋባይት ነው። ወዲያው ነው paste ያደረገው ማለት ነው። ላፕቶፓችን ወደ SanDisk አንድ file move እናደርጋለን፣ ኮፒ እናደርጋለን ማለት ነው። አሁን መጥተዋል flash ኡ። አሁን ይሄ አንድ movie ነው። ወደ flash ኡ ልካለው። Size ኡ 1 GB ነው። አሁን በጣም fast ነው። 53 ሜጋባይት ይላል። ያ በጣም fast ነው። በጣም ፈጣን ነው። ራሱ ትንሽ ሰከንድ ነው። 6 ሰከንድ 7 ሰከንድ ነው የፈጀው። 51 50 ምናምን ሜጋባይት። ወደ ኮምፒውተርም ስንጠቀመው ይሄ speed fast ነው። ለስልኬ ላይም እንዳያችሁት ፈጣን ነበር speed ኡ። ያው ለዛሬ እኔ ያዘጋጀሁት ይሄ 32 GB ነው። በተለያየ size አለ። ቅድም እንዳልኳችሁ 64ም አለ፣ 100 ምናምን አለ። እና ያው የ32 GB ዋጋው 700 ብር ነው የሚሸጠው። የት እንደሚገኝ አድራሻው፣ የተለያየ information ኑን ከታች አስቀምጥላችኋለሁ። ያው ይሄ ነገር ያው ትንሽ ጫን ማለት አለብን ስንቀያየረው ቦታ ወደ ስልካችን ስናደርገው ያው እንደዚህ እናደርጋለን ማለት ነው። ኪሳችን ውስጥ ደግሞ ለማስቀመጥ ይሄኛውን መሀል ላይ አድርገን ማስቀመጥ ይቻላል ማለት ነው። ትንሽ ጫን ማለት አለብን እንደዚህ ማለት ነው። የ32 GB ዋጋ 700 ብር ነው የሚሸጠው። የት እንደምታገኙት information link ከታች አስቀምጥላችኋለሁ። ይህ ቻናል ላይ አዲስ ከሆናችሁ subscribe አድርጉ። አስተያየትም ካላችሁ comment ላይ መስጠታችሁን አትርሱ። እንግዲህ ለዛሬ ይህን ይመስላል። በሚቀጥለው እስክንገናኝ ሰላም።